እውነትና ሕይወት የሚጨባበጡት ከተዋናይ መድረክና ከተመልካች ወንበር መሃል ላይ ነው።
ማን ነው?
ቤቶች።
Hi።
Hey አርግዬ፣ እንዴት ነሽ?
እንዴት ነህ? አመሰግናለሁ።
እንዴት ነሽ?
ትመጣለህ ብዬ አላሰብኩም ነበር።
አሁን ነው እባክሽ የወሰንኩት። ለምን ሄጄ pick አላረጋትም ብዬ አሁን ነው የወሰንኩት።
እሰይ ደግ አደረክ።
ጥበቃውም ደግሞ ያሰለቻል ታውቂያለሽ።
እውነትህን ነው፣ እውነትህን ነው። አንተ ጋር ከመሄዳችን በፊት አንድ የእኔ ቢሮ መድረስ እንችላለን?
ምን ነው?
የድርጅቴ ስራ አስኪያጅ ካልመጣሽ አስቸኳይ ነው ብሎ አስጨነቀኝ። በስልክ ንገረኝ ብለው አይሆንም አለ።
ውልሲ ልበሽ ብቻ አንቺ።
እሺ አስቴር።
ግን ወደ ድርጅትሽ ለመሄድ ያው የሚወስነው ለመልበስ የምትወስጂው ጊዜ ነው።
ኧረ በፍጹም ምንም አልቆይም። አስቴር እስካሁን አልጠየቃትም።
ወይኔ አለች እንዴ? አልጠየኳትም።
አይደረግም። አስቴር ጎረምሳው ተኛ እንዴ?
አዎ ተኝቷል።
ይታገሱና አጫውቹ፣ እኔ ልልበስ።
ይታገሱ መጣልሽ ማለት መጣብሽ ወይ?
እ
Hi አስቴር፣ እንደምን ዋልሽ?
እንዴት ነህ ይታገሱ? ሰላም ነው?
ደህና ነሽ ወይ?
እንዴት ነህ?
እንዴት ይቅርታ እንደምታደርጊልኝ አላውቅም።
ውይ ምን ነው? ምን አረክ? ለምኑ ነው ይቅርታ?
እንዴ እንኳን ማርያም ማረችሽ ሳልልሽ።
ኧረ ችግር የለውም።
እንግዲህ ቢዘገይም እንኳን ማርያም ማረችሽ።
ድጋሚ አመሰግናለሁ።
እና እናትነት ምን ይመስላል?
ልጅ አለህ አይደል?
የለኝም እንዴ ገና እኮ አላገባሁም።
እሱማ እኔም እኮ አላገባሁም። ያው ልጅ ከሌለህማ ዳይፐር ቀይረህ አታውቅማ።
አላውቅም።
ካላገባህ ደግሞ ሚስት ሌሊቱን ሙሉ ከልጇ ጋር እንቅልፍ አጥታ ማደሯንም አላየህም ማለት ነው።
እውነት ነው። ለእንደዚህ አይነት ነገሮች እንዴት እንደምጓጓ ግን ልነግርሽ አልችልም።
አብዛኞቹ አባቶች ሲያገኙትም እንደ ጓጉ ይቀራሉ እንጂ አይተገብሩትም። አንተ ግን ከነሱ ለየት ያልክ ትመስላለህ።
እንዴት ገመትሽ?
ያው ሐረግን ከልብ ያፈቀርካት ይመስለኛል። ማጥባቱን ባታግዛት እንኳን ዳይፐር መቀየሩን ታግዛታለህ ብዬ ነው።
ማጥባቱን?
ጡጦ ማጥባት፣ ሻይ ወይ ቡና ምን ላምጣለህ?
ምንም አያስፈልግም። ቁጭ በይ።
በእውነት?
አዎ ልንወጣ እኮ ነው ለብሳ እስክትጨርስ እንጂ ዛሬ ሀረግዬን እራት ልጋብዛት ነው።
ኧረ
ባይሆን ስንመለስ እንጠጣለን።
እሺ።
ልጅሽ አደገ አይደል?
እንዴ ጎርምሶ ትልቅ ሰው ሆኗል። ልጅ ትወዳለህ አይደል?
ወይ አስቴር፣ ልጅ የማይወድ አለ ብለሽ ነው? የእኔ ግን በጣም ይለያል። ልጅ እንደ መውለድ በህይወቴ የሚያጓጓኝ ነገር የለም።
አይገርምም? ሐረጊቱን በጣም ነው የምትወደው። ሁሌ ልጅ ለመውለድ እንደጓጓች ነው።
እንደ ጓጓሽ ስትይ ያ ብዬስ?
አይ ሁለተኛ ልጅ ማለት እኮ ነው። እንደውም በዚህ 2 ዓመት ውስጥ ወይ ሴት ወይ ወንድ ልጅ ወልዳለሁ እያለች ነበር።
ኧረ እባክሽ።
እውነት አሁን ስትነግረኝ ግን ሳስበው አንተንና ሐረግን ያገናኛችሁ ፈጣሪ ነው። አያቴ ምን ትላለች መሰለ? የታገሰ አጣማጁን አፈሰ ትል ነበር።
እውነታቸውን ነው። እኔ ሀረግዬን ለማግኘት ከታገስኩት በላይ ማን ታግሷል?
ምናልባት የመጽሐፍ ቅዱሱ ኢዮብ።
ያው ብዙ አልቆየሁም አይደል?
እትዬ መጣሽ ነው።
አዎ አልቆየሽም ሀረግዬ፣ በጣም ተውበሻል።
Thank you።
እንደዚህ ተውበሽማ ዛሬ።
ሰውየው ጋር እንድረስና
አዎ በጣም ግደስ፣ በጣም በጣም ቆንጅዬ ሆነሻል። የሚገርም ነው።
አመሰግናለሁ።
ቆይ እበላለሁ። እኔ የምልሽ ግን እሱ ደህና ነው?
ተስፍሽን ነው?
እንዴ? ታዲያ ሌላ ማንን ሊሆን ይችላል? ተስፍሽን ነው።
እኔ እኮ እሱ ስትይ ጊዜ ነው።
እሱ ስል ደባልሽን ሄኖክን መስሎሽ ነበር አይደል?
ኧረ እኔ አልመሰለኝም። ሌላ ጊዜ ተስፍሽ ስለምትይ ዛሬ እሱ ስትይ ጊዜ አዲስ ሆኖብኝ እኮ ነው።
ባክሽ ሄኖክን መስሎሽ ነበር። ግን ሄኒስ ደህና ነው?
ሁለቱም ደህና ናቸው። ዛሬ ግን እንዴት ነው?
ምኑ?
አይ እንደ ድሩ ዳኛ የሰፈሩን ሰው ጤንነት መጠየቅ አበዛሽ።
ልደት ደግሞ።
ዮርዲም ነግራኛለች ለነገሩ ባለፈው።
ወይኔ ጉዴ! ምን ብላ ነገረችሽ? ምን ይሻላታል ግን? ሚስጥር ነው ብሎ ነበር እኮ የነገረን። ወይኔ በቃ ምንም መቋጠር አትችልም አይደለ? ምን ይሻላታል? ቆይ መቼ ነው የነገረችሽ? መቼ ነው ዘይድ ነው? አዎ ወር ምናምን አያልፈውም ብለሽ ነው? አዎ ቤቱ ከጠራን ወር ይሆናል።
ቤቱ ከጠራን ያልሽው?
አዎ ቤቱ ከጠራን። ምን ነው እሱን ሳልነገረችሽም?
አልነገረችኝም።
ይኸውልሽ ልደትዬ፣ አንድ ቀን ተስፍሽ ደወለና ለጥብቅ ጉዳይ እፈልጋችኋለሁ ቤቴ ነው አለን።
እሱን ማስታውሳለሁ። ስልካችሁን የሰጠሁት እኮ እኔ ነኝ።
እንዴ ነግሮሻል እንዴ? እኔ እኮ የሰማሽ አልመሰለኝም።
ምኑን?
ስለ ሰርጉ ምናምን።
እንዴ የምን ሰርግ ነው የምታወሪው? ስልካችሁን ሰጠሁት አልኩ እንጂ መገናኘታችሁን ምን እንዳወራችሁ የማውቀው ነገር የለም።
Oh my God! ብቻ ምንም አልሰማሁም እንዳትይኝ።
አዎ አልሰማሁም።
ወይኔ ጉዴ! ምን አይነት ጊንጥ ነው ግን? ወንዶች ሲባሉ የእውነት በጣም ጊንጦች ናቸው።
በቃ በቃ፣ አሁን ስለምጠይቅሽ ብቻ ነገር መልሽልኝ። ስለማን እንደምታወሪ ያውቀሻል? ስለ ፍቅረኛዬ እኮ ነው።
እኮ ስለ ፍቅረኛሽ ስለሆነ እኮ ነው እንደዚህ ተጨንቄ ማውራሽ።
እሺ ለምንድን ነው የጠራችሁ?
ይኸውልሽ ቤቱ ጠራንና ልደትን surprise ማድረግ እፈልጋለሁ አለን። አዎ ትዝ አለሽ ቬሎ ምናምን ብለን ከናርዲ ጋር የደወልንልሽ ሰዓት።
እሺ ቀጥይ።
ከዛ ልደትን surprise ላረጋት ፈልጌ ነው ግን ሚስጥር ነው አለን። በመጨረሻም በቃ ተነሳበት። ሸራተን የለም ስካይላይት የለም ምናምን ሂዱ ብሎ አላባረረም መሰለሽ።
እሺ ቀጥይ።
ወይ ጉድ! እኔ ምን ብዬ ልቀጥል? እሱ ያልቀጠለውን እንዴ! ይኸውልሽ በመጨረሻም ልደት እንዳትሰማ ብሎ ከቤቱ አባረረን። እንዴ ሌላው ይቅር ሻይ ቡና እንኳን አላለንም እኮ እውነት። ግን ልደትዬ ሳስበው ሳስበው እንኳንም ቀረብሽ። እውቀት እኮ ያለ ገንዘብ ሲያስጠላ።
ሌላስ ያልነገርሽኝ ነገር አለ?
ሌላ እንኳን ያለ አይመስለኝም። ጨርሻለሁ።
በቃ እሺ ጓደኛዬ፣ አሁን ከጨረሽ ሂጅልኝ፣ ራሴን አሞኛል።
ውይ እንዴ ልደትዬ እንደዚህ ማተናደሽ ብቻሽን ጥዬሽ አልሄድም።
ብቻዬን መሆን እፈልጋለሁ።
እውነት
Okay፣ የማትሄጂ ከሆነ እኔ ሄጃለሁ።
ባልና ሚስት ከአንድ ወንዝ ይቀዳሉ ማለት ይሄ ነው። ተይዋ አብሻ።
ፍቅር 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 ይዞኛል፣ ወይኔ ጉዴ ምን ይሻለኛል?
ያብዬ መጣሽ እንዴ?
ምንድን ነው የምትሰሪው? ልጁን ጥለሽ እዚህ ምንድን ነው የምትሰሪው? እኔ እንዴት እንደናፈቀኝ።
አይዞሽ ያብዬ፣ አሁንማ አንቺም የራስሽ ወንድም ወይ እህት ይኖርሻል።
ምን
ሀረግ ልትወልድ ነው።
ምን እያልሽ ነው አስቴር?
ሀረግ መውለዱ አይቀርም።
ምን እያልሽ ነው አስቴር? አልገባኝም።
ያብ ደግሞ ምኑን ያልገባሽ?
እንዴ ማማ እንዴት ነው ልትወልድ የምትችለው? አልገባኝም። አስረጂኝ።
እሱን ታዩ። እኔ የሚወለድኩት እንዴት እንደወለድኩ አልገባኝም።
እንዴ ነይ እንጂ አናግሪኝ አስቴር። ቆይ አስቴር ነይ አናግሪኝ። ቆይ how did you know she's pregnant? እንዴት አወቅሽ?
አሁን not pregnant ግን ያው እትዬ ማርገዟ ልጅ መውለዱ አይቀርም። ያብዬ እንኳን ደስ አለሽ።
እንዴ ቆይ አስቴር በእናትሽ አትቀልጂ። እንዴ ምን እያልሽኝ ነው? አልገባኝም።
አበቦቹን አየሻቸው? አያምሩም?
ታገሱ መጥቶ ነበረ።
ያቢ ደግሞ እና ልጅ ዝም ብሎ ይወለዳል እንዴ?
ምን ማለት ነው?
አዎ መጥቶ ነበር። ከዛ እትዬን እራት ልጋብዝሽ ብሎ እምር ብሎባት ሄዱ።
እኔ አስቴር እንዴ
ያብዬ ብታይ ደግሞ ልጅ እንዴት እንደሚወድ ወይኔ ሲያሳዝን።
እኔ አስቱ ሙች ምን ምን እያልሽኝ እንደሆነ ምንም እየገባኝ አይደለም። ውጤት አለች አሁን የታለች ትንሽ ውያሌ ህፃን እኮ ነሽ።
ወይ ውዴ፣
Hi ተስፍሽ፣ እንዴት ዋልክ?
እንዴ አለሁልሽ። እንዴት ነሽ?
ደህና ነኝ። አልገባህም እንዴ?
አረ ቤት ነኝ እባክሽ፣ ለነገ class እየተዘጋጀሁ። ከስራ ወጣሽ?
ቤት ደርሻለሁ። ዛሬ በጊዜ ነው የወጣሁት።
ምነው የደበረሽ ትመስያለሽ?
እንዴት?
አይ ድምፅሽ ድካም ይነበብበታል።
ድምፄን ማንበብ ከቻልክ ይገርማል።
እንዴ የፍቅረኛዬን ስሜት ከድምጿ ላይ ማንበብ ባልችል ነበር የሚገርመው። ግን ደህና ነሽ?
ደህና ነኝ።
በቃ እሺ፣ ግቢና እረፍት አድርጊ።
እሺ፣
ደህና ደሪ ፍቅሬ።
ደህና ደሪ። በአማርኛ አልደውልም እያልክ ነው?
No እንዴ
ደህና ደር።
እደውልልሻለሁ። ከዚህ በፊት ሳልደውል ተኝቼ አውቃለሁ? ያው የሚሆነው አይታወቅም ብዬ ነው። ያው ደግሞ በጨለማ ደህና ደሩ ደህና ደሪ ይባል የለ።
እሺ ተስፍሽ፣ ደህና ደር።
እሺ እደውላለሁ። ለማንኛውም አይ ደብቃኝ ነው እንጂ የሆነ ነገርማ ሆናለች። ስንት ሰዓት ሆነ ለመሆኑ? አሁን ደግሞ መውጣት አይቻልም። እንግዲህ የራሱ ጉዳይ። ማን ነው እንዴ? እንዴት መጣሽ?
ምን ነው መምጣት አልነበረብኝ?
አረ እንደዛ ማለት አይደለም። ነይ ነይ ነይ። ቅድም እኮ ስንደዋወል እንደምትመጪ አልነገርሽኝም ብዬ ነው።
ይቅርታ ተስፍሽ፣ ለሚቀጥለው ስመጣ መምጣቴን ሳልነግር አልመጣም።
No ፍቅሬ፣ እንደዛ እኮ ማለት እኮ አይደለም እንዴ። ለመምጣት መደወል ራሱ አይጠበቅብሽም። ይሄ እኮ ቤትሽ ማለት ነው። ራሱ አልመጣም ብለሽ መምጣት ራሱ ትችያለሽ።
ቤትሽ ማለት ነው።
Exactly።
ቤትሽ ማለት ነው እና ቤትሽ ነው ይለያያል።
ምን ማለት ነው ልደትዬ? እሺ
እሱን ተወው።
እሺ። እኔ የምለው ግን ቤትሽ ማለት ነውና ቤትሽ ነው አንድ አይደለም?
ነው።
ዛሬ ግን ምን ሆነሽ ነው ፍቅሬ?
ተለወጥኩብህ?
አይ መለወጥ አልተለወጥሽም፣ ግን የደበረሽ ይመስላል።
ድብርት ይለቃል። መጥፎ መለወጥ ነው።
አንቺማ በእኔ ላይ ትለወጫች።
እርግጠኛ ነህ?
በጣም በጣም እርግጠኛ ነኝ። ምንድን ነው ያመጣሽልኝ? አቤት እጆችሽ እንዴት እንደናፈቁኝ። ነይ በይ ነይ ነይ ውዴ፣ ሳይቀዘቅዝ እንብላ በእናትሽ። ነይ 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 ነይ። በጣም አመሰግናለሁ ውዴ።
ለምን ለራቱ ነው?
No ለራቱ ብቻ አይደለም፣ ለቤቴ ስላጎናጸፍሽው ህይወት። ገና ስትገቢ እኮ ነው ቤቴ ከሽቶሽ መዓዛ ፍቅርና ውበትን ከምግቡ ጠረን ደግሞ ህይወትን የተጎናጸፈው።
አልፎ አልፎ ስለሆነ ነው እንጂ በየቀኑ ይሄን ጠረን ብታገኘው ትለምደውና ይሰለችሃል።
በፍጹም በፍጹም። ምን አለ ሁሌ በሆነና በሰለቸኝ።
ትፈልገዋለህ?
እንዲሰለቸኝ
ጠረኑ አብሮ እንዲኖር።
ማለት ለምንድን ነው የማልፈልገው?
ስታየኝ የመዋሸሽ ይመስልሻል?
እኔ አትፈልግም ወይም እየዋሸ ነው አላልኩኝም።
አይ አጠያየቅሽ ግን እንደዛ ነው የሚመስለው።
ተስፍሽ
ወይ ፍቅሬ፣
አልመለስክልኝም።
ምኑን?
የሽቶ መዓዛ፣ የምግቡ ጠረን ሁልጊዜ አብሮህ እንዲኖር ትፈልጋለህ?
ዛሬማ የሆንሽው ነገር አለ። የሆነ ነገርማ ሆነሻል። Okay፣ ለመምህር ጥያቄ መመለስ የዘወትር ተግባሩ ነው። ጠይቂ።
መልሱን መለስክልኝ። ለማንኛውም ስለዚህ ማውራት እንተውና ስለ ሌላ ነገር ነው፣
አዎ ይሻላል። ስለምን እናውራ?
ስለ ሁለታችን።
እንዴ ቅድም እንተወው አላልሽም እንዴ?
አዎ፣ ግን ስለኛ ስል ልትነግረኝ ፈልገህ ያልነገርከኝ ነገር ካለ ብዬ ነው።
ኧረ በፍጹም። ምን ነው ዛሬ አዲስ ሆንኩብሽ? አዲስ ነገር ቢኖር ሳትጠይቂ እንደምነግርሽ አታውቂም?
ወይ ተስፍሼ፣ ሳላቅ ሳይሆን ድንገት የዘነጋኸው ነገር ካለ ብዬ ነው።
ኧረ በፍጹም የለም።
ጥሩ፣ እንደሱ ከሆነ ብላ።
አስቱዬ፣
ወይ።
ህይወት በጣም ትገርማለች።
በጣም።
ከህይወት በላይ ደግሞ አንቺ ትገርሚያለሽ።
በጣም። ምንድን ነው ያልከኝ?
ህይወት ያላሳየችኝን አሳይተሽኛል። ህይወት ያልሰጠችኝን ሰጠሽኛል። ለእኔ ከህይወት በላይ ነሽ።
ውዴ፣ የሰጠውክን አንተም ስለሰጠኸኝ ነው እንዳፈቅር ያደረግከኝ። እኔም በጣም ነው የማፈቅር። አንዳንዴ ብታናድደኝ።
እያናደድኩሽም ታፈቅሪኛለሽ።
ኧረ እባክህ።
አይገርምሽም? አዎ።
ደስ ነው የሚለው በጣም። Hi፣ ደህና ዋላችሁ?
በጣም ደስ ይላል።
አይ ሰላም ነው።
እንዴት ዋላችሁ? ሰላም ዋላችሁ?
እንዴት ናችሁ?
እግዚአብሔር ይመስገን።
ደስ ይለኛል።
በጣም አመሰግናለሁ። በጣም አሪፍ ጊዜ ነበር እውነት።
የእውነት በጣም ደስ ይላል። አንቺ ስትደሰቺ ከማየት በላይ ምን ደስታ የሚሰጠኝ ነገር አለ?
አመሰግናለሁ። እንዴት ባለሙያ ነህ ግን!
በጣም ታድያለሁ።
ባለሙያ ስለሆንክ
ታዲያስ እንዴ መቼም ያብ እንዴት ባለሙያ እንደሆነች ይታየኛል። ዝም
አይታይ እንቁላል ከመጥበስ በዘለለ ምንም ሙያ የላትም።
ኧረ እባክሽ ግን ያው እኔም ባለሙያ አንቺም ባለሙያ፣ ቀጣዩ የምትመጣዋ ግን ልጅ እንዴት ባለሙያ እንደምትሆን ይታየኛል።
አቤት
ምን ነው
የምትቀጥለዋ ቀጣይ የምትመጣው ነው ያልከው?
ያብ ግን እህት ምናምን እያለች አታስቸግርሽም?
አስቸግራኝ ተጨቃጭቃ ተጨቃጭቃ አሁን ወጥቶላት ትታኛለች፣ ረስተዋለች።
ማማዬ What up?
የኔ ልጅ ደህና አደርሽ?
እንዴት አደርሽ?
አለሁልሽ።
ናፍቀሽኝ ናፍቀሽኝ ናፍቀሽኝ
እውነት ትናንት ብቻ ነው እንደዚህ ያላደርሽው?
ማማዬ፣ አንቺን የመሰለች እናት እኔ በእናትሽ በአንድ ሰዓት ነው የምትናፍቂኝ፣ እንኳን አንድ ቀን።
የኔ ቆንጆ እኔማ ይኸው ሁሌ ያለሁልሽ አይደል? ምንድን ነው የፈለግሽው?
ውይ ማማዬ ደግሞ
ተናገሪ። ምንድን ነው የፈለግሽው? ምንድን ነው የፈለግሽው?
እኔ አንቺን ነው የምፈልገው፣ ሌላ ምን እፈልጋለሁ?
እኔማ ሁሌ ያለሁልሽ አይደል? የት እሄዳለሁ? ይኸውልሽ ጂም ካልገባሽ እያልሽ ስትጨቀጭቅኝ ይኸው 8 ቁጥር ልሆን ትንሽ ነው የቀረኝ አይደል? ትንሽ ብቻ እንዲህ ማለት።
ከዚህ በኋላ ግን ማቋረጥ የለም ታውቂያለሽ።
እኔ አንቺ እናት አላረገውም። አንቺን እስካክል ድረስ ይቀጥላል። ቀለል ብሎኛል፣ ደስ ብሎኛል። ነይ በይ ቁርስ እንስራ።
ቆይ ግን ማማዬ፣ እርጉዝ ሴት እስከ ስንት ወሯ ነው ጂም መስራት የምትችለው?
እንዴ አንዴ ካረገዘችማ በቃ ቤት ውስጥ ቀለል ያለ exercise እንጂ ጂም መሄድ አያስፈልጋትም። ነይ በይ ቁርስ እንስራ። ምንድን ነው?
ምኑ? ምንም ማማዬ፣ ምን ነው? ነይ።